ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ ፒዛ በቤቴ ውስጥ ሰርቻለሁኝ። ሁሉንም ነገር የሰራሁት ቤት ውስጥ ነው። አሁን በቀጥታ ወደ አሰራራችን እንግባ። ፒዛውን ለማዘጋጀት በቅድሚያ አንድ ኩባያ ወተት ተጠቅሜያለሁኝ እና አንድ ማንኪያ እርሾ አድርጌ እንደዚህ በደንብ ካዋሃድኩት በኋላ ኩፍ እንዲልልኝ የተወሰነ ደቂቃ ሽፍን አድርጌ አስቀምጠዋለሁኝ ማለት ነው። ወተቱ ከፍሪጅ የወጣ ባይሆን ይመረጣል፣ ሞቅ ብታረጉት። ከዛ እንደዚህ ሽፍን እናደርገውና ከአንድ ከ10 ደቂቃ በኋላ መጠቀም እንችላለን ማለት ነው። አሁን እርሾአችን ኩፍ እስኪልልን ድረስ ዱቄታችንን እናዘጋጃለን። እንደዚህ ያው ማቡኪያዬን አዘጋጅቻለሁኝ። የተጠቀምኩት ዱቄት 2 ኩባያ የሚሆን all purpose unbleached flour ነው የተጠቀምኩት። እሱን እንደዚህ አድርጌ አጣራዋለሁኝ። ይሄው እንደዚህ ዱቄቴን አጣርቼ ጨርሻለሁኝ። ግማሽ የሻይ ማንኪያ ጨው አደርግበታለሁኝ። ከዛ ዱቄቱንና ጨውን በደንብ አድርገን እናዋህድ። አሁን 2 የሾርባ ማንኪያ የሚሆን ዘይት፣ የአትክልት ዘይት ነው የተጠቀምኩት። ዘይት አደርጋለሁ። አሁን እርሾዬም ኩፍ ስላለልኝ በቀጥታ እርሾዬን እጨምርና ማብኳት እጀምራለሁ። እዛ ያው በ mixer ነው እኔ የማቦካው። እናንተ በእጃችሁ ቆንጆ አድርጋችሁ እሽት አድርጋችሁ ማብኳት ትችላላችሁ። ልስልስ አድርገን ቆንጆ የሚታዘዝ አይነት አድርገን ነው የምናቦካው። የቀረውን ውሃ ጠብ ጠብ እያደረግን እናለሰልሰዋለን። ይኸው እንደዚህ ካቦካሁት በኋላ አሁን ማቡኪያዬን እቀይራታለሁኝ። ችኖዟን ማለት ነው። ይቺኛዋ ቆንጆ አድርጋ ስለምታሽልን በዚህኛዋ እንደዚህ በሁለት speed አድርገን ብናቦካ አንደኛ mixer ኡ ምንም አይጎዳብንም፣ ሁለተኛ ሊጡም ቆንጆ ሆኖ ይታሽልናል ማለት ነው። አለያ ደግሞ በእጃችን ስናቦካውም እንደዚህ ቆንጆ አድርገን እሽት አድርገን እናቦካዋለን። አሁን ሊጣችን እንደምታዩት በጣም ቆንጆ ልስልስ ያለ ሆኖ ቦክቷል። ስለዚህ ይበቃዋል። ከዛ እንደዚህ በእጄ ካስተካከልኩት በኋላ የተወሰነ ኩፍ እስኪል ድረስ እጠብቀዋለሁኝ። እስከዛ ድረስ እንግዲህ ዛሬ የሰራሁት የ chicken ፒዛ ነው። Chicken ኣችንን roast እናደርጋለን። ትንሽዬ ዘይት ተጠቅሜያለሁ፣ ትንሽ black pepper እና ትንሽዬ የስጋ መጥበሻ እንዲሁም ጨው አደርግና መጀመሪያ chicken ኑን በደንብ አድርጌ አጥቤ አዘጋጅቼዋለሁኝ።
ይሄን እንዲህ mix ካደረኩኝ በኋላ እዚህ ውስጥ ንክር እያደረኩኝ roast አድርገዋለሁኝ ማለት ነው። እንግዲህ chicken ኑን roast የማደርገው በ air fryer ነው። እና እንደዚህ ካዘጋጀው በኋላ preheat አድርጌ air fryer ውስጥ ጨምረዋለሁኝ ማለት ነው። ይኸው አሁን preheat ሆኖልኛል air fryer ኤ። ስለዚህ በቀጥታ እጨምረዋለሁኝ። ከዛ እንደ air fryer ኣችን ፍጥነት ነው እስከ 15 ደቂቃ ወይም 10 ደቂቃም ይበስላል። ግን color ኡ ቀየር እንዲያደርግልን አንድ 15 ደቂቃ ወይም 14 ደቂቃ ብታደርጉት ቆንጆ color ይይዛል። አሁን ይኸው እንደዚህ ካስተካከልኩት በኋላ እንደዚህ ከከደንኩት ከድነውና ሰዓቴንና temperature ኤን set አደርጋለሁኝ ማለት ነው። Temperature 360 ዲግሪ ለ14 ደቂቃ አድርጌ ነው cook የማደርገው። አሁን ይኸው ሰዓቱን ጨርሷል። እንደምታዩት ይሄንን ይመስላል። ቆንጆ color ነው የያዘልን። እንደዚህ ብንገዛም እንደዚህ አይነት color ነው ብዙ ጊዜ የምንገዛው ማለት ነው ከ store ውስጥ የተደረገውና ስለዚህ ይሄንን እንደዚህ እቃ ላይ እናደርገውና ትንሽ ከቀዘቀዘልን በኋላ በምንፈልገው መጠን እንቆራርጠዋለን ማለት ነው። አሁን ይኸውላችሁ ይሄንን ይመስላል እና በስሏል። አሁን አሳያችኋለሁኝ። ይኸው እንደዚህ ስንቆርሰው በደንብ ብስል ብሎልናል። አሁን ይኸው ሊጣችን ኩፍ ብሎ ደርሶልናል። ስለዚህ አሁን መስራት እንጀምራለን። ይኸው እዚህ ላይ ነው ሊጤን የማስተካክለው። ከስር ዱቄት ብናደርግ ይመረጣል። ምክንያቱም በራሱ በዚህኛው አይደለም cook የምናደርገው፣ እንደፈለግን ወዲህ ወዲያ ለማድረግም ይመቻልና ዱቄት ቢሆን ይመረጣል። ከዘይት ዱቄት ቢሆን ነው በተለይ ለፒዛ እንደዛ እናደርግ ጥሩ ነው። ስለዚህ አሁን እንዳምጠዋለን። በእጃችን ከሄደልን በእጃችን ማስተካከል እንችላለን፣ አሊያ ደግሞ እንዳምጠዋለን። እንደዚህ ስናስተካክል በነገራችን ላይ በእቃውም በምንጋግርበት ላይ ማስተካከል እንችላለን። አሊያ ደግሞ እንደዚህ ዳምጠንም መጋገሪያችን ላይ ማድረግ ይቻላል ማለት ነው። እስከምንፈልገው ቅጥነት ድረስ እንደዚህ እያደረግን እንዳምጠዋለን። ይኸው እኔ እንደዚህ ዳምጬ ጨርሻለሁኝ። አሁን እዚችኛዋ ትሬ ላይ ነው የምጋግረው። ስለዚህ በቀጥታ ትሬ ላይ አድርግና አስተካክልና አስቀምጣለሁኝ ማለት ነው። ይኸው አሁን እንደዚህ ትሬ ላይ አስተካክየዋለሁኝ። ስለዚህ አሁን ሁሉንም የምጠቀማቸውን ነገሮች እንደዚህ ሁሉንም አዘገጃጅቻለሁኝ። ይኸው እዚህ ጋር ሶስ አለኝ፣ Cheese፣ mozzarella cheese ነው የተጠቀምኩት፣ ሽንኩርት፣ ቃሪያ እንዲሁም የወይራ ፍሬ ወይም ደግሞ ወይራ ማለት ነው። ሌላው የተዘጋጀው chicken ከታትፌ አዘጋጅቻለሁኝ። አሁን በቀጥታ እንደዚህ ሶሴን አደርግና አዳርሳለሁኝ ማለት ነው። እንደዚህ በደንብ እናዳርሰዋለን መጀመሪያ ላይ። ይኸው እንደዚህ ሶሴን አዳርሻለሁኝ። አሁን ሽንኩርቴን አደርጋለሁኝ። በጣም አፍጦ እንዲወጣ ስላልፈለግኩኝ ከስር አድርገዋለሁኝ። ዞሮ ዞሮ cheese ኡም ስለሚቀልጥ ይታያልና ለዛ ነው ከስር ማድረግ የፈለግኩት። እናንተ ከፈለጋችሁ ከላይ ማድረግ ትችላላችሁ፣ እንደዚህ እንዲታይ ማለት ነው። አሁን cheese ኤን አድርጋለሁኝ። ያው የምትፈልጉትን ያክል መጠቀም ትችላላችሁ። በጣም cheese የምትወዱ ከሆነ ማብዛት ትችላላችሁ። አለያ ደግሞ cheese ኡን ልክ ለማጣበቂያነት ብቻ መጠቀም ይቻላል ማለት ነው። አሁን ቃሪያዬን ጣል ጣል አድርጋለሁ። አሁን ደግሞ የወይራ ፍሬያችንን ጣል ጣል እናደርጋለን። ሁለት አይነት color ነው ያለኝ፣ ያው mix አድርጌ ለመጠቀም ነው። እናንተ ያላችሁን መጠቀም ትችላላችሁ። በነገራችን ላይ ያለ ሁሉም መስራት አይቻልም ማለት አይደለም። ያለንን ተጠቅመን አንድንም ሁለቱንም ተጠቅመን መስራት እንችላለን። Normally በ cheese ብቻ መስራት ይቻላል እና እንደተመቻችሁ ቤታችሁ ያለውን ነገር ተጠቅማችሁ መስራት ትችላላችሁ። አሁን chicken ኣችንን እንደዚህ ጣል ጣል እናደርገዋለን ማለት ነው። እንደዚህ በደንብ አዳርሰን ብናደርገው ይመረጣል። አሁን ይኸው እንደምታዩት አድርጌያለሁኝ። ትንሽዬ cheese ከላይ እንደዚህ እንዲጣበቅልን ይረዳዋልና ከላይ ትንሽ ብንነሰንስበት ይመረጣል። አሁን በቀጥታ 360 ዲግሪ ሴንቲግሬድ አድርጌ ለ25 ደቂቃ oven ውስጥ cook አድርገዋለሁ። ይኸው አሁን ፒዛችን ደርሶ ወጥቶ የምታዩትን ይመስላል። በጣም ቆንጆ ሆኖ ነው የበሰለልን። በቃ ሁሉም ቦታው እኩል ተዳርሶ ነው የበሰለው። ስለዚህ አሁን እንደዚህ እያደረግኩኝ ፒዛዬን እቆራርጠዋለሁኝ ማለት ነው። እናንተ በምትፈልጉት መጠን መቆራረጥ ትችላላችሁ። እኔ 8 ቦታ ነው እየቆራረጥኩት ያለሁት። ይሄን የምታዩትን ይመስላል። በጣም አሪፍና ደስ የሚል የምትወዱት አይነት ፒዛ ነው። እንዳልኳችሁ ካላችሁ ነገር አሁን አንዱን በአንዱ መተካት ትችላላችሁ። አንዱ ከሌላችሁ ሌላ ነገር ተጠቅማችሁም ማዘጋጀት ትችላላችሁ። ግን በቀላሉ እንደዚህ መዘጋጀት ይችላልና በየቤታችን ሰርተን መመገብ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫው ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶች።